ኑሮ ውድነት ብዙ ሰው እንደ ጓደኛው ነው የሚያውቀው። የኑሮ ውድነት ለምን ታውቁታላችሁ? It's none of your business። እና ሰዎች በብዛት ወጣትነትን እየተመኙ ነው የሚሞቱት፣ የሚኖሩት አይባልም። የመጀመሪያው ማህበረሰብ ማን ነው? አንተ ነህ፣ አንቺ ነሽ። ለራስህ ቻልበትና እኛ ስናይ እንለወጣለን። ችግር የለ፣ አትንገረን። እንደው እዚህ ላይ መጠንቀቅ አለባችሁ። በጭራሽ ለልጆቻችን 18 ዓመት ካልሞላቸው ስልክ መሰጠት የለበትም። ውይ፣ አንዳንዶቻችን አስቀድመን ሰጥተናል። ከዛ ውስጥ እንውጣ። ያልወለዳችሁ you are lucky፣ አሁኑኑ ተጠንቀቁ። ውጭ የምትሄድ አልወድም ስል ውጭ አደል ቃሉ አለመውደድ አደል? የማልፈልገውን ነገር ማግኘት ላይ ነው ያተኮርኩት። የማልፈልገውን አግኝቼ the mind works፣ ይሰራል። Subconscious mind። ሰው ህልም ይዞ ህልሙን ካልኖረ ለሰዎች ህልም ጥሬ ዕቃነት ያገለግላል። ለመንግስት መስሪያ ቤት ህልም ሊሆን ይችላል። ራዕይ ያለው አይደል? ራዕይና ተልእኮ ለዛ መሸጎሪያና መሸጎጫ ተደርጋችሁ ቆንጆ እሳቱን ቦግ ቦግ አድርጋችሁ ዞር ትላላችሁ። ዳሃን ትክክሉን ነገር ከመኮረጅ እና ሀብታምን ከነስህተቱ መኮረጅ የትኛው ይሻላል? ስለዚህ አሁን ድሃ ሀብታም ስል አንዳንድ ሰው አይ ነው የሆኑ mind ኦች ይከፋቸዋል። እኔ ስለ ገንዘብ አይደለም ማወራው። የማወራው ሀብት ማለት የሰው ሀብት አይደለ? የ value ሀብት፣ የራዕይ ሀብት፣ የህልም ሀብት። ህልም ያለው ድሃ ሊሆን አይችልም። ገንዘቡን ሁሉ ውሰዱበትና አንድ ሰው ህልሙን ግን መውሰድ ይቻላል። ሲጀምር የማይሰረቀውን ነገር መያዝ ነው። Everything is energy። ሰው energy ነው። እንስሳ energy ናቸው። አየር energy ነው። ሌሎቹ ነገሮች ሁሉ energy ናቸው። The whole universe is energy። እና ሰዎች በብዛት ወጣትነትን እየተመኙ ነው የሚሞቱት፣ የሚኖሩት አይባልም። በጭንቀት ውስጥ በምትሆኑበት ጊዜ ኤሌክትሮኖቹን ጭንቀት እንዴት manifest እንደሚያደርግ ባላውቅም የጭንቀት manifestation እንዲያመጡ እያደረጋችሁ ነው ማለት ነው። ኤሌክትሮኖቹ ማለት everything around you ነው። ስለዚህ ጭንቀትን የሚያመጡ ሰዎች፣ ሁኔታዎች፣ ክስተቶች፣ ዜናዎች፣ ሚዲያዎች፣ እቃዎች፣ ቁሶች ታገኛላችሁ ዙሪያችሁ እንዳለ። በቃ ህይወቴ እኔ እንደዚህ ነው ትላላችሁ። እንደዛ አይደለም። እንደዛ እንዲሆን ግን እያደረጋችሁ ነው። ባለማወቅም በማወቅም ሊሆን ይችላል። ስለዚህ everything is energy። Everything is energy የሚለውን ለምን መገንዘብ አስፈለገን? ብዙ ሰው በ body ውስጥ ስለሚኖር እንደ አካባቢው ሁኔታ፣ እንደ ቀበሌው ሁኔታ፣ እንደ ቤተሰብ ሁኔታ፣ እንደ አገሪቱ ሁኔታ፣ እንደ ኑሮ ውድነት፣ ኑሮ ውድነት ብዙ ሰው እንደ ጓደኛው ነው የሚያውቀው። የኑሮ ውድነት ለምን ታውቁታላችሁ? It's none of your business። የእናንተ ቢዝነስ ነው እንዴ? የኑሮ ውድነትን beat ማድረግ የሚቻለው ሰላማዊ ሰልፍ በመውጣት ሳይሆን የኪስህን ስፋት በመጨመር ብቻ ነው። የኑሮ ውድነትን ዝቅ ማድረግ አይቻልም። ሁልጊዜ መግዛት አቅምህ ከጨመረ፣ አይ አንዳንድ ሰው ምን ይላል? ቶሎ ብሎ ጠቅላይ ሚኒስትር መሆን ያምረዋል ሁሉም ሰው። የሌላው ማህበረሰብ ችግርስ? በእውነት ሂድና ተወዳደራ። የመጀመሪያው ማህበረሰብ ማን ነው? አንተ ነህ፣ አንቺ ነሽ። ለራስህ ቻልበትና እኛ ስናይ እንለወጣለን። ችግር የለ፣ አትንገረን። እንደው ብዙ ሰው የዚህ ማህበረሰብ ችግር ምን መሰለ፣ መንግስት ችግሩ አሁን በሰላም መፈራረም ዙሪያው ላይ ከራስ ጋር ሰላም አርግ መጀመር። ህሊናችሁ ወደማትፈልጉት ሀሳብ ሲሄድ ሆን ብላችሁ እናንተ እንደ እብድ፣ እንግዲህ ብቻዬን ሳወራ ይሄ አይ በወጣትነቱ ምናምን ያለኝ ሰው ይኖራል። የፈለገውን ሰው ያለውን ሰው እንደሆነ ያወራል። ቢያልፍላችሁም ባያልፍላችሁም ስለሚያወራ የሰዎችን ነገር ትታችሁ የራስን ማዳመጥ ነው። ይሄኛውን ጭቅጭቅ how ይኸው understanding your neck top ኣችን፣ ብዙ ሰው neck top ኡን የሚጠቀምበት ለመጋጫ ነው፣ ለጌጣጌጥ ምናምን፣ makeup። Cosmetics ቤት ለምንድን ነው የሚከፈተው? Neck top ኣቸውን የማይጠቀሙ ሰዎች ቆዳቸው ላይ ገንዘብ ስለሚያወጡ ማለት ነው። ጭራሽ አሁን ምን መጣልን? ጸጉር ተከላ። ለምን? ሰዎች ሰው ነኝ ብለው የሚያስቡት ጸጉራቸው ካለ ነው። አንዳንድ ሽበት እዚህ ጋር ሲወጣልኝ፣ ለእኔ ሲወጣልኝ፣ በሰዎች እይታ ሲወጣበት፣ አይ እዚህ ጋር እኮ ነጭ እየወጣ፣ ታዲያስ እድሜ እንደተሰጠኝ እኮ ማሳወቅ እንደዚህ እዚህ ጋር ያልደረሱ በህይወት የሌሉ ጓደኞች አሉ። It's a blessing። ራሳችሁን በዚህኛው አትለኩ። ዘንጡ። It's okay። ግልጽ ነው። ግን እኔ ነኝ ብላችሁ ግን ቆዳውን አትሁኑት። ግልጽ ነው። ሙልጭ አድርጋችሁ ታጥባችሁም ዘንጡ። አንዳንድ ቀን ሊያምራችሁ ይችላል። በቃ ከሁኔታው ውጭ ሆናችሁ ደስ የሚላችሁን አድርጉ። ሰው የሚያጨበጭብበትን ልብስም አትልበሱ። ግልጽ ነው። እናንተን ሁኑ። አለቀ። በተለይ ሴቶች አደራችሁ እንደዛው ነው። የሚያምርባችሁ confidence ኣችሁ ነው። ሰዎች እናታችን ማህፀን ውስጥ ሆነን በሶስተኛ ወር ጀምሮ፣ ከሶስተኛው ወር ጀምሮ subconscious mind develop አድርገናል። Or mind develop ማድረግ ጀምረናል።
አደል? ስንወለድ የሚሰራ ተሰጥቶናል። ብዙ ሰው ግን ምን ዋጋ አለው እባክህ የኔ ህይወት ምንም ዋጋ የለውም፣ አሁን አስቸጋሪ ነው፣ ቤተሰብም ቢሆን እምቢ እያለኝ ነው፣ እያስቸገረ ነው ምናምን፣ አካባቢ ሀገሪቷን ብትሆን ይላል ያማር። በእውነት እንግዲህ ሀገርና ቤተሰብ ይሰጥህና ይሄ mind ይወሰድልህ፣ የሚያዋጣው አለ። ከዛ mind ስታችሁ ምንድን ነው የምታደርጉበት? የኔና የናንተ mind እናታችን ሆድ ውስጥ ሆነን ጭምር ድምፅ እንሰማለን። ስለዚህ ለልጆች የተለያየ ቃል ተብሏቸዋል። እኔና እናንተም በምናድግበት ጊዜ ይሄ ጀግና ነው፣ ይሄ ፈሪ ነው፣ ይሄ ሰነፍ ነው፣ ይሄ የተለያየ ስም ተሰጥቶናል። ወላጆች ቢያውቁ በልጅነት ፕሮግራም ያደርጉ ነበረ ልጆችን ማለት ነው፣ እና ብዙ ውጤት እንዲያመጡ ማድረግ ይቻላል። ስለዚህ በዚህ ጊዜ positive እና negative associations እኛ ጋር አሉ። ለምሳሌ አልችልም የሚል ሊሆን ይችላል፣ or ድህነት ሊሆን ይችላል። ደጋግሞ ማየት ብቻውን ምን ያደርጋል? ደሃ ያደርጋል። ድህነትን ደጋግሞ ማየት በብዛት ነው። በ programming ካልቀየርነው፣ እንዴት እንደምንቀየር ነው አሁን የምናየው። በልጅነታችን ደጋግሞ ለምሳሌ ከረሜላ ግዙልኝ ስትሉ በልጅነት ምን እኔ አረብ የገደልኩ መሰለ እንዳለ ካልቻሉ የባለጌ ነው። በቤት ውስጥ ግጭት ግጭት ያየ ሰው ምናልባት ትዳር ውስጥ ያላችሁ ሰዎች ካላችሁ እኔማ እንደዚህ አልጋጭም፣ እኔማ እንደዚህ አላደርግም ብላችሁ ትዳር ውስጥ ትገቡና በሆነ ቀን ራሳችሁን እዛ ታገኙታላችሁ። ደገምኩት እኔም ነው የምትሉት። ለምን consciously አትፈልጉትም፣ subconsciously ትፈልጉታላችሁ። Subconscious mind የምንለው ይሄ ነው። ለዚህ ነው ለህፃናት parental guide PG-13 አይደል PG ምናምን እየተባለ ያለው፣ ህፃናት ማየት የለባቸው። እዚህ ላይ መጠንቀቅ አለባችሁ። በጭራሽ ለልጆቻችን 18 ዓመት ካልሞላቸው ስልክ መሰጠት የለበትም። አንዳንዶቻችን አስቀድመን ሰጥተናል። ከዛ ውስጥ እንውጣ። ያልወለዳችሁ you are lucky፣ አሁኑኑ ተጠንቀቁ። የ subconscious mind pleasure ኡ impress የተደረገበትን positive ም negative ም energy ነው everything ብለናል፣ including programming። Energy ው vibration ነው። Vibration ኑ ተመሳሳይ vibration ን የሚያመጡ ሰዎች ያመጣልናል። እኔ high school እያለሁኝ የማገባት ውጭ ሀገር የምትሄድ አልወድም፣ ውጭ ሀገር የምትሄድ አልወድም እያልኩ ፍቅር ያዘኝ ያዘኝ። 2 ዓመት አብረን ቆየን። አሜሪካ ከነ ቤተሰቧ ሄደች፣ ከነ አያቷ። ስጠብቅ ስጠብቅ 7 ዓመት አልመጣችም። ከዛ subconscious mind ኤን ፕሮግራም አደረግኩኝ እና አንድ ስልጠና ወስጄ ነው፣ እሱም ዳኒ ይባላል። ስልጠና ሰጥቶን አንደኛ የኔ ሚስት ብዬ ሀገር ውስጥ መኖር የምትወድ በጻፍኩ በ2 ወር ውስጥ ኢንተርኔት ቤት ውስጥ አንዲት ልጅ አገኘሁ። አገባሻለሁ የሚል ቃል ሲወጣ እኔ ራሱ አላውቀውም። Anyway ባየኋት በ10 ወር ተጋባን። ውጭ የምትሄድ አልወድም ስል ውጭ አደል ቃሉ፣ አለመውደድ አደል? የማልፈልገውን ነገር ማግኘት ላይ ነው ያተኮርኩት። የማልፈልገውን አግኝቼ the mind works፣ ይሰራል subconscious mind። ከዛ አስቀየርኩ። ስቀይር በፍጥነት እኮ ነው የሰራው። ወሰንኩ ሀገር ውስጥ መኖር የምትወድ። ሰብሊስ ደጋግማ የምትናገረው የነበረው አጭር አትወድም፣ ቀይ አትወድም፣ መነጽር የሚያደርግ አትወድም፣ ወገኛ አትወድም፣ ሸሚዙን የሚከት አትወድም። የቀራት ምን ስሙ ነጻነት ዘነበ የሆነ አልወድም ብቻ ነው የቀራት። ለምን ተሰጣት? ይሄ ለምን ተሰጣት? ደጋግማ ያሰበችው እሱ ነው። Exact በልክ እኮ ነው የሚመጣላችሁ። ስለዚህ what do you want? ሴቶች በደንብ አስቡበት። አሁኑኑ የምትፈልጉትን ጨቅጫቃ እንዳይገጥመኝ፣ ከሃዲ እንዳይገጥመኝ፣ በዚህ ዘመን ወንድ አይታመንም፣ ሴት ልጅ የታለች፣ በዚህ ዘመን ሴት አትታመንም የምትሉ ሳታገቡ hello ትሰጣችኋለች። Change። እኔ ፈጣሪን የማመሰግነው ህሊናዬ ከተቀየረ በኋላ ነው እንጂ አግብቻት ሁሉ የምትሄድ ነበር የምትሆነው። ለውጥ ማምጣት ይቻላል permanently።